በዛሬው ቪዲዮ ከምንመለከታቸው መሀል ኢትዮጵያውያን ሴቶች live እየተሸጡ ነው የሚገኙት። ስለዚህ ጉዳይ እንመለከታለን።
为什么要找一个非洲女朋友？我实话
ከዚህም በተጨማሪ እናንተን ዘና ፈታ የሚያደርጉ ሌሎች ቪዲዮዎችንም ይዤላችሁ ቀርቤያለሁ።
ዘፈን እንደሱ ቢሆን ብዙ ሰው ድምፃዊ ነው።
መብራት ግን ከዝናብ የተበደረው ብር አለ እንዴ?
ለቻናሉ አዲስ የሆናችሁ ሰዎች እንኳን በሰላም ወደ ቻናሉ መጡ። ዋይዲቶም እባላለሁ። የዛሬውን ቪዲዮ እንግዲህ like በማድረግ ነው የምንጀምረው። አዳዲሶችም ቻናሉን subscribe በማድረግ ቤተሰቡን ውላለው። መልካም ቆይታ። የዛሬውን ቪዲዮ የምንጀምረው እንግዲህ አንድ በጣም በጣም አንገብጋቢ የሆነ ጉዳይ አለ። ምንድነው? ኢትዮጵያውያን ሴቶች ቲክቶክ live ላይ እየተሸጡ ነው የሚገኙት። ይህንን ተግባር የሚፈጽሙት እነማን ናቸው ካላችሁኝ እዚሁ ኢትዮጵያ ውስጥ የሚገኙ ቻይናዎች ናቸው። ምንድነው እያደረጉ ያሉት? አብሯቸው ስራ የሚሰሩ ኢትዮጵያውያን ሴቶችን እነሱ ቻይናዎቹ ቲክቶክ live ገብተው እነዚህም ሴቶች live ላይ እንዲገቡ ያደርጋሉ። ከዛ ቻይና ላሉ ሰዎች ነው እነዚህን ኢትዮጵያውያን ሴቶች ለሽያጭ እያቀረቡ ያሉት። ምንድነው የሚያደርጉት? ቲክቶክ ላይ እነሱ ከገቡ ወዲህ አብሯቸው የሚሰሩ ኢትዮጵያውያን ሴቶች live ውስጥ እንዲገቡ ያደርጓቸውና ቻይናዎቹ የሚነግሯቸውን ቃላት ኢትዮጵያውያን ሴቶች እንዲሉት ያደርጋሉ። እነዚህ ኢትዮጵያውያን ሴቶች ምን እያሉ እንዳለ እንኳን አያውቁም፣ ግን ቻይናዎቹ እንዲደጋግሙ ቃላቱን ያደርጓቸዋል። ግን እነዚህ ኢትዮጵያውያን ሴቶች እያሉ ያሉት ቃል እጅግ እጅግ አሳፋሪና አስነዋሪ ቃል ነው። ምናልባትም እነዚህ ኢትዮጵያውያን ቃሉን ተተርጉሞ ቢሰሙት አይደለም ለማውራት ለመስማት እንኳን የሚያስጠላ ቃል ነው። ከዛ ባለፈ ደግሞ ራሳቸውን ለሽያጭ ነው ያቀረቡት። እቺን ሴት ለማግባት ይህን ያህል ብር ትከፍላለህ፣ እቺን ሴት ለማግኘት ይህን ያህል ብር ትከፍላለህ ነው የሚለው። እሱን ቃል ደግሞ ሴቶቹ በራሳቸው እንዲሉ ነው ያደረጓቸው። ከዛም ባለፈ ደግሞ ቻይና ውስጥ የሚገኙ ሌሎች ቻይናውያን እንዲያዩቸው በጣም ብልግና የተሞላባቸውን ቃላት እንዲደጋግሙ እያደረጉ ነው። እስቲ ቪዲዮን ተከታትለን እንመለስ።
为什么要找一个非洲
እዚህ ጋር ተመለከታችሁ እንግዲህ እቺን ኢትዮጵያ አቅርቦ እንዲህ እንዲህ ነች ብሎ ስለሷ ማብራሪያ የሰጠ ነው። Live ላይ ነው ያለው።
给不起国内的彩礼啊。
እሷ ምን እያደረገ እንዳለ አታውቅም።
他不要彩礼，也长得不算太黑。
一个彩礼3000人民币，
ደግሞ ጭራሽ ከተማ ውስጥ ነው እንግዲህ አዲስ አበባ ነው ይመስለኛል። እየተከተለ እየቀረጻት ነው።
非常值了，够。
እንዲህ ነች እንዲህ ነች ብሎ live ላይ ለሚያዩት ሰዎች እያስረዳ ነው።
人的一个审美啊，像他的
Close 去 close。
በጣም ብዙ ሴቶችን ነው እንደዚህ ያደረጉ ያሉት።
啊，对。
ይህ ደግሞ ቤት ውስጥ ነው እንግዲህ ቤት ውስጥ ይዟቸው መጥቶ ነው።
这就是非洲
Live gift ያገኛል። በጣም ብዙ ገንዘብ እየሰራባቸው
在原始部落找个女朋友，就一头牛换个老婆，定不要啊？有没有哪个大哥喜欢的？
ሴት ነች እቺ።
啊，这是1号啊，这是2号，想要1号扣1，想要2号扣2啊。
ሁለቱንም ሴቶች አመጣቸው
没有化妆的啊。
ከዛ በቃ ማብራሪያ ይሰጣል። እችኛዋ እንዲህ ነች፣ እችኛዋ እንዲህ ነች ምናምን እያለ ለማግኘት እቺን ለማግኘት ይሄ እንደዚህ
大眼睛高鼻梁小嘴唇，从天从天的没有整形，kiss kiss，
ጭራሽ kiss ይላቸዋል፣ ይስማሉ
哦，我看看，
ጸጉሯን ይነካል።
拆下来，给老铁们 look look，呀 out 他这个真正的头发
out ይላል። ያው እንዲህ ጸጉር ምናምን እያለ ስለሷ ነው እያብራራ ያለው።
因 为他的爸爸是中国人。
96，想去中国找工 作
እዚህ ጋር ቃላቶችን እያስደገማቸው ነው። ምን እንደምትል አታውቅም፣ ግን በጣም አስጸያፊ ነገር ነው እያወራች ያለችው።
有没有？欢迎我的，欢迎我的，扣个2啊！我的万水千山总是情，联系一下客服啊。看到哪里了？这是重播吗？大哥，不是重播。我每个号下午直播一场。S 没有，欢迎我的，欢迎我的，扣个2，啊！
有没有？欢迎我的，欢迎我的，扣个2
我的万水千山总。
አያችሁ አይደል? እነዚህ ቻይናዎች ኢትዮጵያ ውስጥ ቁጭ ብሎ ነው እንግዲህ እንደዚህ አይነት ተግባር እየፈጸሙ ያሉት። ይህንን መረጃ ደግሞ ያደረሱን ውጭ ሀገር የሚኖሩ ማለት ቻይና ውስጥ የሚኖሩ ኢትዮጵያውያን ናቸው። Live ላይ የሆነ ያለው ነገር ስለሚያዩ ቋንቋውንም ስለሚረዱት እነሱ ቃላቶቹ መስማት ስለቻሉ ነው እንግዲህ እነዚህ ኢትዮጵያውያንን እያታለሏቸው ወደማይሆን ተግባር እየመሯቸው ነው ብለው ነው። ስለዚህ ከቻይናዎቹ ጋር አብራችሁ የምትሰሩ ሴቶች መጠንቀቅ መቻል አለባችሁ። እናንተን ተጠቅመው እነሱ live ገንዘብ እየሰሩባችሁ ነው። ደግሞ እናንተ ስትሰሙት ሁላ የሚያስጠላ ቃል እንድትናገሩ አድርጎ ራሳችሁን ይሄ እንዴ ነው ገበያ እንደወጣ እንትን አድርጎ ነው በእናንተ ገቢ እያገኙ ያሉት። ምናልባትም ደግሞ አንዳንዶቹን ልከውም ሊሆን ይችላል፣ ሸጧቸውም ሊሆን ይችላል፣ አይታወቅም። ስለዚህ ሴቶች ተጠንቀቁ። ከዛ ባለፈ እናንተም ከቻይናዎች ጋር የሚሰሩ የምታውቋቸው ሰዎች ካሉ አስጠንቅቋቸው፣ እንዲህ አይነት ነገር ሊመጣ ስለሚችል ማለት ነው።
ቅቤ የሌለው ሽሮ አለ እንዴ?
ሲጀመር ቅቤ የሌለው ሽሮ አለ እንዴ ነው ያልሽው?
የለም እኮ።
ሲጀመር ሽሮ ቅቤ ያየችው መቼ ነው? አሁን በቅርቡ አይደል? ቅቤ ከየት ይመጣል? ቅቤ ሀብታም ቤት ወይ ደግሞ ገጠር ከብት ያለው ሰው ቤት
ሀብታም ሲጀመር ሽሮ አይበላም። ዶኬ
ዶኬ አላለች።
ወንዶች ይሄን ነገር ስሙ፣ በቲክቶክ ላይ ልቀቀው። እሺ? ሴት ማለት ነው እንደዚህ ነው።
እሺ፣ ጦርነቱ ቢቆም ይሻላል ወይስ ቢቀጥል ይሻላል?
ቢቀጥል።
እንዴ!
አይደለ?
አዎ።
ጦርነት ማለት ግን ምን ማለት ነው?
አላውቀውም።
ስለማታውቁ መሆን አለበት።
ጦርነት ምን ይመስልሻል? ገምቺ እስኪ።
ስፖርት።
ስፖርት።
እማማ ጩቢቱ ማን ናቸው?
ሞቱ አለውን።
የት ሄዱ አሁን ሲሞቱ?
ሲሞቱ ቀብር።
በእግራቸው ነው ሄዱ?
በሲኖትራክ ነው።
ጭራሽ።
ዥንጉርጉር።
ዝንጉርጉር።
ኮረሪማ በይ እስኪ።
ኮረሪማ።
ቁርንፉድ በይ እስኪ።
ጉርንፍ።
ቁርጭምጭሚት።
ቁርጭምጭሚት።
በጅሮንድ።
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 ና።
ዴ ብላ እንዴ?
ዴ።
አግብተሃል እንዴ?
እኔ?
አሁን ነው መሸሽ።
መሸሽ ነው የሚሻለው።
እንጀራ በሽሮ ፍቅር ተጨምሮ በቂ ነው ኑሮ። በሶስት ስላሴ በአራቱ ዳኛ ልቤን መልሽልኝ አርፌ ልተኛ። የወፍ ስጋ በላው በቅመም ተሰርቶ ፍቅርሽ አሳበደኝ በደም ስር ገብቶ። አዲስ አበባ ሽጉጥ የለውም መተኮሻ እኔ ባንቺ ፍቅር ተሶ ተናሻ። ትናንትና ማታ በደጅሽ አልፌ ልቤን ጥዬ መጣ ሳምባዬን አቅፌ።
በ accounting ነው የተመረቅከው። አሁን ላርጎ ታመርታለህ። በጣም ጥሩ። አሁን አንተ ቆሻሻ ምናምን ስታይ ትሻፍዳለህ። የሆነ ሰው መነቸከብኝ ሲል ምኑ ጥርሴ ሲል በላርጎ ሞክሮ እስኪ።
እውነትም ነፂ ብሶበታል። ቆሻሻ ስታይ ትሻፍዳለህ። ደስ ይላል። ኧረ ይመቸው።
የጀመርኩን ልብህ ላይ
ምነው ምነው በዛ።
አለሜ
ዘፋኝ ይሆናል።
ሀሳቤ።
ዘፈን እንደሱ ቢሆን ብዙ ሰው ድምፃዊ ነው።
እርግጠኛ ነኝ ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ ልትይ ይሆናል።
አለሜ ስላንተ ነው ሀሳቤ።
ቆይ ይሄ ዘፈን ከዚህ ግጥም ውጪ ሌላ ስንኝ የለው?
ሌላ ልሷም እስካለው ዓለም ያንተ ነህ።
እንጠባት እንዴ እናጥባታለን እንበለው።
Laundry girl, she washed.
Wash her makeup off.
ኢትዮጵያ ውስጥ እንግዲህ አሁን እንደተመለከታችሁት አይነት አሪፍ አሪፍ ሙዚቃዎች እየተሰሩ ነው። በርቱ በርቱ እንላለን።
ፋራው ናስኪ ማስማት ላሳይህ።
አያልቅበት ደግሞ እንደዚህ ጀመርክ። እሺ።
እንካ ቁጥር።
1 2 3 4 5 6 7 8 9 10።
ስንት ነው?
2000 ብር።
ደሞዜ ነው። በዚህ ነው የማስተዳድር። ከዚህ በላይ አስማት አለ?
እውነትም አስማት ከዚህ በላይ አስማት የለም። እውነት ነው ማለት ኢትዮጵያ ውስጥ አብዛኛው ወላጅ በትንሽ ብር ደሞዝ ነው እንዳለ አምስት ስድስት ቤተሰብ አባላት እያስተዳደሩ ያሉትና እውነት ነው።
እኔ የምለው መብራት ግን ከዝናብ የተበደረው ብር አለ እንዴ? ዝናብ ሲመጣ የሚጠፋው ኧረ መረረን እኮ።
እውነት ነው። የምር ዝናብ ጠብ ሲል መብራት እልም ነው የሚለው። ግን ከዚህ ጋር በተያያዘ የሆነ ሰው ምክንያቱን አግኝቼበታለሁ ብሏል። እስቲ እንመልከተው። እንግዲህ ዝናብ ሲዘንብ መብራት ለምን እንደሚጠፋ አሁን የገባኝ ብሏል። እዩት እንግዲህ የቧንቧ እንትን ትራንስፎርመር ላይ ያለ ለካ ስሮቶ ሞልቶ ነው። ቤተሰቦች አሁን ምክንያቱን ተረዳችሁት አይደል? የሚገርም street talent ነው። ስሙት እስቲ። Wow!
ለምንድን ነው የከበባችሁ?
የእውነት በጣም በጣም የሚገርም talent ነው።
ሆንክ ልጅ ይኸው ጎድጓዳ ሳህኑን አቀብለኝ ብያለሁ። ቶሎ። እኔ ማታ እንትኑ ሳጣው ካልሴን ዘፍዝፌበታለሁ። አላቅላችሁም። በቃ ካልሴን ዘፍዝፌበታለሁ።
ገደለችው።
ገሬ ጠፍተሻለሁ። ይኸውልህ ማነው ደግሞ ገረዘ? ምን እባክህ ተቆርጬ እኮ ነው የተገረዝኩ መስለህ። ኧረ እባክህ አንተ ታች ሰፈር እኮ አንድ ሌባ ሞተ። በእናትህ ምን ሆኖ ሞተ? ታች አዲዱ ሰፈር ታውቀዋለህ? እና የተሰጣ ልብስ ሰርቆ እየሮጠ አጋጣሚ ሰዎች ያዩትና ያባሩታል። እሺ እየሮጠ እያለ ከፊት ለፊቱ ገመድ ነበር አላየም። እና ገመዱ አንገቱ ስር እንዲህ ያደርገዋል። ከእግሩ ብድግ አለና ወድቆ ሀዲዱ እዚህ ጋር መቶት እንዲህ አልተከፈለም ጭንቅላቱ። ውይ ከዛ ሞተና ሲያዩት እጁ እንዲህ እንዲህ ይላል። ሞቶ ነው እጁ የሚያደርገው። ከዛ ምንድን ነው ምናምን ነገር ስላቸው በአሟሟቱ ተደንቆ ነው አላሉኝም? በአሟሟቱ ተደንቆ አሉ ነው ውሰዴ።
አሟሟቱ ተገርሞ እጁን እንዲህ እንዲህ ሲያደርገው መቼ ገረመኝ መቼ። ፊሽካው እንዳለ ኧረ ልጆቹ ተቀጥሰው አለቁ። ያስጠላቸዋል። ያዝ እንግዲህ ከዚህ በላይ shake አለ እንዴ? የትም የለም ይህ shake። ኧረ ከዛ ይፈጥናል ብላ ልክ እንትኑ ሲቀየር።
ስልክህ እየጠራ ነው።
አባዬ አንሳው፣ አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ አንተ ውሻ።
አቺ ስርዓት ያዥ።
ድሮም
የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ ከወንድ ልጅ እንደውም አህያ ይሻላል።
ሚጥምሽን አንቺ ታውቂያለሽ። ችግርሽን ነቃሁት።
አምላኬ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም። እሺ በቃ እንዳነካኝ፣ እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። እሺ ይኸው በቃ ራሴን ላጠፋ ነው። ይመች።
ራሱ ደግሞ በምን እንደሚያጠፋ ስሙ።
ደግሞ እንደገና
ምን አገባ አሽቃባጭ። እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ የመላጣ
አሁን ያለሽው አካሄድ ልክ አይደለም። አቁም።
እሺ፣ አሜን።
ከድራማ ውጭ ስትሆን
እሺ፣ አቆማለሁ።
ትቆማለህ? አትቆምም? አዎ፣ ልክ አይደለም እኮ።
አዎ ልክ ነው። እውነት ነው። እውነት ነው። እውነት ነው። እግዚአብሔር ሰው እውነት ነው። እውነት ነው። እውነት
ያው ከድራማ ውጭ ስትሆን ሳታስቡ ማለት ነው።
ማሬ ማሬ ጎጃም ኩራ ማሬ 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 ጎጃም ኩራ ማሬ። እንዴት ነው ልጅ ውስጥ ገባ የሀገራችን ዘፈን?
እንግዲህ ማዘር የሀገራችን ዘፈን ስልክ ውስጥ መግባቱ አስገርሟቸዋል።
አነሳሽ? አዎ። ከስር እንደዚህ ብለሽ ጻፊበት። እንዳይወቅሰኝ ጊዜ በላኩልህ ፎቶ ጽጌረዳው ቀርቷል ባረም ተተክቶ፣ ለመታየት ያክል position ቀይሯል ልባላልክም እንጂ ጊዜ ተቀይሯል። ይቺ ሰው ለየላት አበደች ባትለኝ ፍቅርህ አረንጓዴ ሆኖ ነው የሚታየኝ። ምኔ ነው ሰብለኔ በሌለ ዘመኔ ባልኖረ ፍቅር ላይ ባልኖረ መስዋዕት ጽጌረዳ ማሸት። እንዲያው ይቅርና ሞተችብኝ ብሎ ከኋላ የሚከተል በእኔ ዘመን የለም ከመቃብር በላይ አበባ የሚተክል።
ካንተ lovely baby ፍቅሬ አካሌ ውዴ አፈር የሆንኩለት ከበላይ የሚበቅል አረም ነው ዘመዴ።
Wow!
እግዚአብሔር ከበሮ ነው የሚመስለው።
ውጭ ነው የከበሮ ድምፅ።
ይሄ የተለየ ተሰጥኦ
የሴቶች ነው።
Hello፣ ወይ አንተ ምን ሆነህ ስልክ ማታነሳው? ኧረ እባክህ አልቀረብም። ወደዛ ትመስላለህ። እናትን ወሰድክ። እሺ አሁን ምን ጋር ነው? አዎ ይሰማኛል። ኧረ እባክህ አልቀረብም።
ሰሞኑን ሔዋን ገብረወልድ አዲስ music video ለቃ ነበረ። ከእሱ ጋር በተያያዘ ሙዚቃው ከኢሉሚናቲ ጋር እያያዛል እየተባለ ነው። ከዚህ ጋር በተያያዘ የተሰማቸውን ብዙ ሰዎች ሲገልጹ ነበር። እስቲ ቪዲዮ እንመልከት።
እንዲህ የሚያዋርድ ክሊፕ ሰርታ ስታበቃ እኔ በጨዋ ኦርቶዶክስ ነኝ ምናምን ነው የምትለው እዛ ላይ። ይሄ ቤተክርስቲያንን promote ያደርጋል ወይ? እንደውም አደገኛ መሸሸጊያ የተመረጠ ነው። ቤተክርስቲያንም በዚህ አባቶች፣ እኔ ሰሞኑን ከሌሎች አባቶች ጋርም እያወራው ነበር በዚህ ጉዳይ ላይ ማለት ነው። ምክንያቱም ይሄ አደገኛ ነው ለቤተክርስቲያን፣ ቤተክርስቲያንን አደገኛ ትውልድ ለመፍጠር mechanism ነው። By the way አደገኛ ትውልድ መፍጠሪያ mechanism ነው። ይሄን ትውልዱን እያለማመዱት ነው። ይዚ ማለት እኔ ኦርቶዶክስ ነኝ፣ በሃይማኖቴ ከመጡብኝ ምናምን የሚል መሸሸጊያ።
ለመናገር አንድ በቅርብ ጊዜ ወጣ አንድ ዘፈን አለ። ዘፈኑን ማነው ስፖንሰር ያደረገው ይታወቃል። ከውጭ ሀገር ስራዬ ብሎ ምን ለማስፋፋት ምን ለመስራት ነው። አብዛኛው ሰው ግን የልጅቱ ስም ራሱ ያው ታውቃላችሁ፣ የመጀመሪያዋ ሴት ስም አይደለም፣ የእናታችን ስም አይደለም፣ የመጀመሪያዋ እናታችን ዓለም ሲፈጠር የነበረችው እንደዚች አይነት ጨምላቃ ቆሻሻ መንገድ ያላት ሴት ዘፈንን ከሰማ አንተ ክርስቲያን ነኝ አትበለኝ። ማንኛውንም ዘፈን ከሰማ አንተ የሰይጣን ባሪያ ነህ።
ከዚህ ጋር በተያያዘ ሔዋን ገብረወልድ ታዲያስ አዲስ ሰይፉ ላይ ቀርባ ምላሽ ሰጥታለች። እስቲ ምላሿን እንከታተለው።
አንቺን በተመለከተ ግን የተሰራው ስራ ስህተት ስለሆነ የተነሳው ከቪዲዮ
አዎ ስህተት ነው። በዛ ላይ ወንጀል ነው። ይሄ ወንጀል ነው። በወንጀለኛ መቅጫ ሕግ የሚያስጠይቅ ነው። ምክንያቱም እኔ እንደ አንድ ኢትዮጵያዊ specially ደግሞ በክርስትና እንዳደገ የክርስቲያን ቤተሰብ ነኝ። የሙስሊምም የፕሮቴስታንትም ብሆን እንደ አንድ ኢትዮጵያዊ ስነ ስርዓት ይዤ ነው ያደግኩት። እንደዚህ አይነት ከኢትዮጵያዊነት የወጣ ይሄ የስድስት ምናምን አምላኪ ኢሉሚናቲ ምናምን እንደዚህ አይነት ነገር ውስጥ በፍጹም እንደ ማንኛውም ኢትዮጵያዊ ላስበውም ላደርገውም አልችልም። ሰይፉዬ ስራዬን የሰራሁት ሁሉም ሙዚቀኛ የሚመኘውን ነገር ነው። አንዳንዴ አገርህን ልክ እንደ አትሌቶች አገርህን ማስጠራት ትፈልጋለህ። መጀመሪያ ግን ብዙ ስራ ይጠይቃል። ያንን ነው ለማድረግ እየሞከርኩ ያለሁት። ስራ እየሰራው ነው። ከተለያዩ የውጭ ሙዚቀኞች ጋር አልበም ቀዳለሁ፣ single ቀዳለሁ፣ ወጥቼ ደግሞ መድረክ ላይ ሰራለሁ። እሱ ነው ለማድረግ እየሞከርኩ ያለሁት። በእምነቴ የመጣ ግን ምንም ነገር ይቀራል። እኔ ኦርቶዶክስ ነኝ። እንደዚህ አይነት ነገር ላስበውም ላደርገውም አልችልም።
ተማሪዎች አሳ በምንድን ነው የሚተነፍሰው? በስንጥብ።
ስንጥብ።
ተማሪዎች አሳ ነባሪ በምንድን ነው የሚተነፍሰው? በትልቅ ስንጥብ። ተማሪዎች መንግስት በምንድን ነው የሚተነፍሰው? በህዝብ። ተማሪዎች ህዝብ በምንድን ነው የሚተነፍሰው? በተፍተፍ። ተማሪዎች ደቦች በምንድን ነው የሚተነፍሱት? በቹንክ። ተማሪዎች ቹንክ ምንድን ነው? ያንተ ደሞዝ።
እሺ ለማንኛውም በፈለኩት ሙዚቃ የመጨፈር መብት አለ። ስልኩ የራሴ ነው፣ አትሳደቡ። በድንጋይ ልትማታ ያልከው ልጅ በጣም ነው የገረምከኝ። ለምን ስልክህን አሰብረውም ነበር? አታየኝም ነበር እኮ።
Acting ያስጠላችኋል። ቁጭ ነው ቁጭ ማለት ነው።
ሃይድሮጅን ነው ምናምን የሚባል አየር አለ አይደለም? ሃይድሮጅን፣ ኦክሲጅን። ኦክሲጅን ታውቃላችሁ፣ እኛ የምንተነፍሰው በሙሉ ኦክሲጅን። ዛሬ ጌታ የተመሰገነው በባዮሎጂ በኬሚስትሪ ነው መጣው። እግዚአብሔር ይባርከኝ ሶስቴ። ይሄ ሁላችን የምንተነፍሰው ኦክሲጅን ክብደት አለው። ክብደት ስላለው ዝቅ ብሎ ሁላችን እንተነፍሳለን። ሃይድሮጅን የሚባለው ደግሞ ከፍ ብሏል ቀለል ስለሚል፣ ሌሎቹም እንዲሁ በየተራ። እውነቴን እኮ ነው። አሁን ይህንን ክብደት ሰጥቶ ለአየር ክብደት ሰጥቶ ስነ ስርዓት ያስያዘ ማን ነው? አሁን?
እንደው ነገሩ ቢገለበጥ ሃይድሮጅን ትንሽ ክብደት ቢያገኝና ኦክሲጅን ቀለል ብላ ወደ ላይ ከፍ ብትል እንዴት ነው የምንተነፍሰው? ላይ ሄደን ስበን እንመጣለን።
እውነት ነው። ላይ ዘለን እንዴት ይከብዳል፣ ይከብዳል።
ሁሉም ሰው ስልኩ ሲሰረቅበት ምን እንደሚል ታውቃላችሁ? እኔ ፋይሉ ነው እንጂ ስልኩ ችግር የለውም ምናምን።
Of course.
እኔ ስልኬን የወሰደብኝ ልጅ ፋይሉን format አድርጎ ሲሙንም ወስዶ ስልኩን ቢሰጠኝ እቀበለዋለሁ። እኔም ብያለሁ እንደዛ ፋይሉ ነው እንጂ ምናምን ብያለሁ።
ያው ራስ ለማጽናናት
እያስመሰልን ነው። በቃ አትመኑ እንዴ።
ነው እንደዚህ ይባላል። ግን ያው ራስን ለማጽናናት ነው። በቃ ያው የጠፋው ጠፍቷል፣ ግን ፋይሉ ነው እንጂ ምናምን ብለን ራሳችንን ለማጽናናት ይመስለኛል። እችን ያት ምን እንደምትሰራ አሻንጉሊት ጋር ጭራሽ ኧረ ተይ።
ምንድን ነው ያለህ አቋም? እንደ አንድ ዜጋና እንደ አንድ አርቲስት አባይ ግድብ ላይ ህዳሴው ላይ ያለህ አቋም ምንድን ነው?
መቼም የኔ ፋንታ ይፍሰስ ከሚሉት ውስጥ አይደሉም።
ማለት
የኔ ፋንታ ይፍሰስ
እንዴት?
አይ አንዱ ሲሰለችው አዋጣ ሲባል በቃ የኔ ፋንታ ከፈለጋችሁ አፍስሱት አለ።
የኔ ፋንታ አፍስሱት።
እና
ምን ያድርግ በመዋጮ ስልችት ብሎ
ፈሰሰ ግን።
ኧረ ዮኒ ማኛን እንግዲህ አንዱ ፕሬዝደንት አድርጎታል። ያውም የሶማሌ
ዮኒ ማኛ የየት ሀገር ፕሬዝዳንት ነው?
ዮኒ ማኛ የየት ሀገር ፕሬዝዳንት?
ደግሞ ራሱ ላይ ነው
ዮኒ ማኛ የሶማሊያ።
ጠየቅ ነው አላቅም ማንን ገደለ።
ዮኒ ማኛ የሶማሊያ።
ባሰበ ሰው ደረትን ትነፋለህ።
ምንድን ነው የምትሰራው? ወሰን
የግድ ስራ ነው የምሰራው።
የግድብ የግል ስራ።
የግል ስራ።
የራስን ግድብ እየሰራ እኮ ነው። አሁን እኮ ጊዜው እኮ የሚሸጥ መብራት አለ ስትል አስበው ግድብ ሰርተህ።
እንዴት ነው እቺ ነገር ሳታዋጣ አትቀርም። Idea አሪፍ ነች። ገድበን መብራት መሸጥ ያው ካለው የመብራት ችግር አንጻር አሪፍ ሳይመስለኝ አይቀርም።
ጉድ ምን ጉድ ፈላ ምንድን ነው?
በለስላሳው ጫፍ በተሽሞነሞነው በደንብ ጎርጉሬ አንጀቴን ላርሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አስገብቼ አንተን ውስጤ እስከሚረካ
አላህ አክበር፣ አላህ አክበር።
በጣም ዘልቆ ገብቶ ነርቬ እስከሚነካ ደግሜ ደግሜ የጥጥ መኮርኮሪያ ዳስልኝ ህመም።
በኢየሱስ
በስሬት ፊልም እናውቀው ሰለሞን ታሼ ጋጋ ትንሽ ከባድ ሁኔታ ላይ ነው ያለው። የሆነ ቪዲዮ አይቼ ቲክቶክ ላይ በጣም ነው ትንሽ የከበደኝ። እስቲ ቪዲዮ እንመልከተው። በጣም ነው የሚያሳዝነው። እጅግ ከባድ ሁኔታ ላይ ነው ያለው እንደምትመለከቱት። ግን ስለሱ ለማጣራት ትንሽ ሞክሬ ነበር። ሕክምና ላይ ነው ያለው። ትንሽ ለውጦች አሉ አሁን ላይ። ስለዚህ ምንችል ሰዎች እስቲ ምንችለውን ነገር እናድርግ፣ ለመርዳት እንሞክር። የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበር። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ጤናውን ያብዛላችሁ። ቻው።